ባለጌ ነሽ፣ በይ እንግዲህ ከሴት ጋር ካልተኛ አንቺ ከስር እሱ ከላይ ሆኖ አብሮሽ ይተኛ ብለዋት ነው የወጡት። አሻሮ እንኳን ቆልተክ ለምትበላው እሷ የማንንም አሻሮ እየቆላች ተብለ ነው የምትሰደበው። ቢያንስ በራብክ ማለት ነው። ግን በጣም ይከብዳል። ቤቱን በይበልጥ ደግሞ እኔ ያለሁበትን ቤት ባሳይክ ማለት ነው፣ አዲስ አበባ ላይ እንደዚህ አይነት ቤት አለ ወይ ነው የምትለው። በቃ እስከ መፈጠርክ ራስህ ሁሉ ያስጠላሃል። በማላውቀው HIV positive ሆኛለሁ። ማለት እንዲህ አይነት ወንድም አለ። እኔስ እንዳልሞት ሞትን የታገዱኝ ለእኔ ጎረቤቶቼም የሰፈርም ሰው ነው። ሀበሻ እዛ ሀገር ምግብ የለም፣ ረሃብ ነው፣ ችጋር ነው። በጣም እየሰደበችክ ነው በዛ ላይ የምታሰራክ። ሰው ቤት ገብተክ እንጀራ ራሱ ውጭ ላይ ነው የሚሰጥክ። የሆነ አብሮ ከማይቀርብ ልብስ ራሱ እንደዚህ አጥበክ ስታሰጣ እንደዚህ የሚሰበስብም ሰው አለ ከአንተ ጋር አብሮ እንዳይሰጣ። አንተን ከማስተማር ይልቅ ልጅን አትጠጓት፣ ስትመታችሁ ትንሽ ከተቧጨራችሁ ክሰሷት ምናምን ሁሉ እስከ መባል ደረጃ ደርሰዋል። ማታ ነው እንደዚህ ባሎቻቸው ሲመጡ ምናምን በቃ ሲኳኳሉ ነው አረብ የሚመስሉ። ከዛ በተረፈ ግን ልክ እንደኛ አበሾች ናቸው። እንዲህ ስታስበው እንዲህ እንደዚህ ነው እንዲህ አረብ ሀገር ብለው የሚያስቡት ብለክ ነው በጭንቅላትክ የምታስበው። እኔ አብዮት ተስፋ ይባላለሁ። የተወለድኩት እዚሁ አዲስ አበባ ነው። ያው ከትውልድ ጀምሮ ብዙ ፈተና ማለት እዚሁ ነው ተወልጄ ያደግኩት። እናቴም በዚሁ ዙሪያ ነው እንትን እዚች አራ ጎጃም በረንዳ ጫፍ ሳይደርስ ነው ወደ ጉሊቱ መሄጃ ጋር ያው ከዮሐንስ ወደዚህ ጋር ማለት ነው። ግን አንዳንዴ ህይወትን እንዳሰብካት ሳይሆን እንደጠበካት ሳይሆን እንዳልጠበካት ነው የምታገኛት። ያው እኔ በፊት እናታችን ያሳደገችን ያው ሰው ቤት እንጀራ በመጋገር ነው። አራት ነን። ያው አሁን ማለት ወንድም የኔ ወንድሞች ያው እሱ አሁን ትዳር ይዞ ወጥቷል። ግን እኔ ደግሞ ቢያንስ እናቴ እንጀራ ሽጣ ነው እየጋገረች ነው በሰው ቤት መርካቶ እየሄደች ነው ያሳደገችን። ያው በልጅነትም ብዙ life አሳልፈሃል። ግን በዛ በምታሳልፍበት ሰዓት እኔም ክበብ ውስጥ ሰራ ነበረ። ያው የዛኔ አልወለድኩም፣ ትንሽም ቢሆን እናት ህፃንም ብንሆን ያው እንደ እድገታችንም ብንሆን እናታችንን እንደ አቅማችን እናግዛታለን። ያው የምትሰራው ነገር አለ። ከዛም ያው ትምህርት እየተማርኩ ከስድስት ነው ያቋረጥኩት። ያው መጥፎ ጓደኛም መያዝ በጣም ከባድ ስለነበር ብዙ የሴት ጓደኞች ስለነበሩኝ ያው እነሱ ትምህርት እንዳቋርጥ አድርገውኛል። ግን ያው ክበብ ሰራ ነበረ። ማለት ያው እናቴን በዚህ side ሰርቼ ባሳልፍላት ልትወ ትችላለች ወይ የሚለውን ይዤ ክበብ ወደ 12፣ 11፣ 13 ዓመት ሰርቻለሁ ክበብ። ግን ያው ስታስበው ለውጡ የለውም። ክበብም እየሰራክ ደሞዟ ትንሽ በ100 ብር ነበር ያኔ። አሁን ነው እድገት እየጨመረ 1000 ምናምን ብር የገባው። በ100 ብር እኛ በ150 ብር ነው በ200 ብር ነበር የተቀጠርኩት። እሱንም እየሰራው ምንም በቃ ከአፍክ ወደ የምትለው ነገር የለም። የዛኔ ልጆች የሉም። ያው አንተና እህት ቤተሰብ ነው ያለ፣ እናትህ ናት ያለችው። ያው እሱም አሉን ሲል ያው አረብ ሀገር ሄድኩኝ። ቢያንስ አረብ ሀገር እንኳን የሄድክባቸው ሰዎች ጥሩ ነገር ይሆናል። ያው የሰው እድገት ስታይ እንዴ እኔም እንደነሱ ሄጄ ተለውጬ እናቴን እንዲህ ባረጋት የምትለው ነገር አለ። ግን በቃ አረብ ሀገር ሄጄ እኔ አንድ አመት ከምናምን ነው የሰራሁት። በጣም ክፉዎች ናቸው። በዛ ላይ አማርኛ ነው የሚያወሩት እንዳንተ። ቢያንስ ከቤት ሲወጡ ነው እንደዚህ በቃ ባሎቻቸው ሲመጡ ምናምን ልክ በቃ አበሻ ልክ እንደኛ አበሾች ናቸው እኔ የነበርኩባቸው ሰዎች። በቃ ልክ ባሎቻቸው ሲመጡ ልክ በቃ እንትን ነው የሚመስሉክ፣ አረብ ነው የሚመስሉክ። እቤት ግን ሲውሉ ልክ እንደኛ ናቸው እና በጣም አማርኛ ነው የሚያውቁት። ምንም አይነት ነገር ሚስጥር ማውራት አትችልም። በዛ ላይ ስራው በጣም ከባድ ነው። እሷ ጋር ታፈጋለች። ጎረምሳ ልጆች አሉ። በጣም በእጅ ነው የምታጥበው። የሁሉ እጅ ሁሉ አሁን ነው በእንትን ነው የምታጥበው፣ በበረኪና የወንድ ሱሪ ምናምን ይሄ እንትን ውስጥ ማሽን ውስጥ አትከትም፣ ነጫጮቹ ማሽን ውስጥ። ያም ሆኖ ግን በጣም ከባድ ነበረ። ቢያንስ አገርክ እንኳን ስትመጣ ልመች ብሎ በጣም ትሰድባሃለች። ብዙ ፈተና ደርሶብህ ግን እኔ ብሬ ሁሉ የአንድ ወር ነው እንደዚህ ደግሞ ሳይሰጡኝ ሁሉ ነው የላኩኝ። ማለት በጣም ከባድ ስለነበረ የሄድኩትም ተበድሬ ነው። ቢያንስ ተበድሬ እንኳን እዳውን አልከፈልኩም። እዚህ ከመጣው በኋላ ነው ድንጋይም ተሸክሜ አሁን እንደዚህ ምንጣፍ የመሬት የምታያቸው አቹሜ ድንጋይ ተሸክሜ ኮብልስቶን እየሰራው ያው ያለብህን እዳ ግድ ነው እናትህን ከማስወቀስ ራስህ ነህ መክፈል ያለብህ። ያንን እየሰራው ያው እከፍል ነበረ። ከዛ ያው አጋጣሚ ሆኖ ያው እንደዚህ እየሰራህም ትንሽ ለውጥም ያው እናቴም እንዳጋጣሚ ሆኖ መደብም ተሰጣት። በዛችም ጉሊት እሷ ወጥታ ራሷን ስትችል እኔም እንቀሳቀስ ነበር አጠገቧ ጋር፣ ድንችም እየቸረቸርኩ ምንም እያልኩ አብረን እንሰራለን ከእሷ ጋር። ግን ያው አጋጣሚ ሆኖ ትዳር ወንድ ነውና ብዙ የሚያታልሎች ነገሮች ይኖራሉ። ይሆነኛል ብለህ የምትጠቅመው ነገር ይኖራል። እኔ ያው አጋጣሚ ከወንድ ጋር ተገናኝተህ ያው እሱ ይጠቅመኛል ብለህ ስለምትል፣ ትዳሬም ሊሆን ይችላል ስለምትል፣ ያው ከአንዱ ልጅ ጋር ተጠጋውና እነዚህ ልጆች ወለድኩ። ከዛ እሱም በጣም እናቱ ኃይለኛ ስለነበረች ቢያንስ ከኔ ልጆች ከልጆቹ ይልቅ እናቱን ነበር የፈራት። ማለት በቃ ሽማግሌ ሁሉ ሲልክ እናትየው እኔ ልጄ ከኔ ጋር ከሴት ጋር አይተኛም ነው ያለችው። እሱ በሚልክ ጊዜ ማለት ነው። ያው አሉ አባቶች፣ ለምን እንዲህ ታደርጋለህ? የእሱም ዘመድ ነበሩ። ለምን እንዲህ ታደርጋለህ? ይቺ ልጅ ቢያንስ ልጆችክ ናቸው የሆነ ነገር እንኳን ሲል ተአምር አለች እናትየው። በቃ እኔ ልጄ ከሴት ጋር ተኝቶ አያውቅም አልቀበልም አለች። እዛ በቃ እኔም ያለኝ አማራጭ እንትን ስለሆነ ካልተቀበለ ምንም ማድረግ አልችልም። እነዚህ ልጆች ፈልገህ አይደለም ፈልገን እንጂ ፈልገው አይደለም የመጡት። ግዴታ እንደምንም ተቸግረህ እነዚህ ልጆች ማሳደግ ነው ያለብህ። በጣም ብዙ ፈተና በቃ ሰው በጣም ይቺ ዲቃላ ወልደ ይልሃል፣ ብዙ ፈተና ይሰድብሃል። ስልክ በጣም በቃ life ክ ብዙ ነው። እኔ በእነዚህ ልጆች በጣም ብዙ አሳልፌያለሁ። እኔ ጭስ ራሱ አሁን ራሱም ጭስ ነበረኝ፣ ቤቱ ጠባብ ስለሆነ በጭስ ራሱ የሞተብኝ ልጅ አለ። እዛው ቤት ውስጥ ጭስ አፍኖት ማለት ነው። በጣም ብዙ ነገር ስታስብ የወደፊት life ብዙ ዲቃላ ይሉሃል። ይቺ በቃ መፈልፈል ብቻ ነው። እግዚአብሔር ነው እኮ እንጂ የሰጠክ ፈልገኸው አይደለም፣ ጸጋም ስለሆነ ማለት ነው። ግን በቃ በዚህም ሆኖ አረብ ሀገርም ሰርተክ ምንም አልተመቻቸም። ያው ልጆቹ እግዚአብሔር ብሎ የመንግስትም ትምህርት ቤት ስለነበረ እግዚአብሔር ይመስገን እዚህ ደረጃ ሰው ቤትም አሻሮም እየቆላው የሆነ ልብስም እያጠብኩ ሰው ቤትም እየሰራው፣ ቢያንስ አንዱ ቤት ልብስ ካጠብኩኝ እዛ ቤት ወጥ ሰራለሁ። የበዓል ሲኖር ከትንሽ ካሻሮ መቼም ትልቅም ፈልገህ አትጠብቅም። አሻሮ በዚህ በልጅነት ማለት እሳት መጠበስ ማለት በጣም ከባድ ነው። ግን ምንም አማራጭ ስለሌለ አሻሮ ቆላለሁ፣ ወጥ ሰራለሁኝ። Still እስካሁን ድረስ እንትን የሚሉኝ አሉ። በቃ እኔ ምናምን በቃ ሌላ ሰው አይዙም፣ እኔን እየጠሩ ሁሉ የሚያስቆሉኝ አሉ። ግን አትድፈሪ፣ እሳቱን ይቅርብሽ፣ ትንሽ ትንሽ ነገር ብትሰሪ ገና ነሽ አንቺ ምናምን ስልክ ያው life ብዙ ነገር ያሳይሃል። ልጆችክ እንደኔ እንዲሆኑ አልፈልግም፣ አሁንም ቢሆን ማለት ነው። በጣም ብታያቸው በጣም የሚያሳዝኑ ናቸው። ማለት በአባት ተቀጥተዋል። ቢያንስ የሚበሉት እንኳን አጥተው ብዙ ነገር ተቸግረዋል። ወጣት ነው እየረዳልኝ የነበረው እነሱም ማለት ነው ሲያድጉ። ግን ያው ሁሌም ጥሩ ነገር አገኛለሁ ብላ አትልም። እኔ እግዚአብሔር ይመስገን የዛ የአራት መንታ አካባቢ ወጣቶች ቢያንስ ለነሱ ቢያጡ እንኳን 10 ብር 5 ብር ይሰጧቸዋል። ግን እንደዚህም ደረጃ ሆኖ አንዷ 9 አሁን አንዷ ዘጠነኛ ናት፣ አንዱ ደግሞ 7 ነው፣ አንዷ KG ናት። እግዚአብሔር ይመስገን እዚህ ደረጃ ላይ ለምን የኔን life እንዲያዩ አልፈልግም። ማለት እኔ እነሱን ራሱ አሳድጋለሁ ብዬ እንደገና ሌላ ህይወት ትዳር ውስጥ ገብቼ በማላውቀው HIV positive ሆኛለሁ። ማለት እንዲህ አይነት ወንድም አለ ማለት እንዲህ ይሆነኛል፣ በቃ ይሄ ጥሩ ነው፣ ምንም በቃ ህይወቱ ላይ ምንም የለውም፣ በጣም ንጹህ ነው። ጭራሽ ራሱ ሳትመረመር ከዛ ሰው ጋር ራሱ አብረክ መቀጠል ማለት በጣም ከባድ ነው። ሳታውቀው የምትገባበት ህይወት ነው። የሆነ በቃ እንደዚህ ነኝ እኔ እኮ እንዲህ ነኝ፣ በቃ እንደዚህ ብትሆኝ እንደዚህ ሆነን አብረን ብንዘልቅ፣ እዛ ጋር ህይወትህን ተመርምረህ ካልሆነ ዝም ብለህ ዘለህ የምትገባበት ነገር በጣም ከባድ ነው። እኔ በፊት በሚያውቁኝ ሰፈሮች ሁሉም በሚያውቁት እንደዚህ አይነት ነገር በቃ እነሱ ራሳቸው በጣም ነው ያዘኑት። እንዴት በእንደዚህ አይነት ሁኔታ ያም ይሆናል ብዬ ገባሁ። HIV positive ሆንኩኝ። ከዛም በኋላ አሁን 5 7 ዓመት ነው 8 ዓመት HIV positive መድኃኒት እየወሰድኩ ነው የምጠቀመው። ግን መድኃኒትም ስትወስድ ከምትበላበት የማትበላበት ቀናት አለ፣ ከምትወስድበት ደግሞ የማትወስድበት ቀናቶች አሉ። መድኃኒት ከባድ ነው። ቢያንስ የሆነ ስትወስደው መድኃኒቱ ራሱ በጣም ከባድ ነው። አዙሮ ሁሉ አንዳንዴ መኪና ውስጥ ሁሉ ይከታሃል ሳትወስድ ከወጣህ ማለት ነው፣ ወይ ሳትበላ ከወጣህ። ቤቱን በይበልጥ ደግሞ እኔ ያለሁበትን ቤት ባሳይክ ማለት ነው አዲስ አበባ ላይ እንደዚህ አይነት ቤት አለ ወይ ነው የምትለው። በቃ እስከ መፈጠርክ ራስህ ሁሉ ያስጠላሃል። በጣም ቤቷ ጠባብ ናት። እንደዚህ ነው በቃ በጣም ጠባብ ነው። ልጆቹ እዛ ጋር ነው፣ እዛው ነው የምታበስለው፣ እዛው ነው የምትሰራው፣ እዛው እየሰራ ከዛው ትተኛለህ። እዛ ላይ ሙቀቱ በዛው ጭሱ በዛ ላይ በምንም አታወጣውም። ብዙ ፈተናዎች አሉ። ቤቱን ራሱ ብታዩ በጣም ሊወርቁሉ የደረሰ ነው። ግን እግዚአብሔር ይመስገን ሁሌ እድገትን ፈልገህ ወይ ደግሞ የሆነ ነገር ችግርን ያው ኖሮህም ማጣትና ማግኘትና ማጣት አንድ ነው።
ወይ አንዴ ታጣና አንዴ ደግሞ እግዚአብሔር ይመስገን የሆነ ነገር ደግሞ አግኝተህ ከፍ ትል ይሆናል። ሁሌ እግዚአብሔርን አንድ ነገር ላይ ወይኔ እንዲሆኝ ነው ብለህ አታስብም። እኔ አሁን ቦታ አለኝ ማለት ያው መንግስት የሰጠኝ ግን ያው ሊወሰድ ነው። አሁን 4 ዓመት 5 ዓመት ሆኖታል ተዘግቶ ነው የተቀመጠው። ግን የሆነ መስሪያ ቢኖርክ የሆነ እጅክ ላይ የሆነ ነገር ኖሮክ ቢሆን ራስክ ሰርተክ ትለወጥበታለህ። ሌላ እጅም አታይም። ግን ያው በወቅቱ ብርም ስላልነበረኝ ያው እነሱም ስለሰጡኝ ስለነበረ በቃ ተዘግቶ ነው ቁጭ አለው። የሆነ ኖሮክ እንደዚህ ደግሞ እስቲ ይቺ ልጅ በእንደዚህ ብንረዳት እንደዚህ አይነት ለውጥ ታመጣ ይሆን እንዴት ነው የምታደርገው ብሎ ረድቶክ በዚህ በርቺ ጠንክሪ ብሎ የሚያደርግልክ ሰው ቢኖር እኔ በጣም ከመስራት ወደኋላ አልልም። በጣም ደስተኛ ነኝ። ግን የሚጠቅም ሰው የሚረዳክ ሰው እግዚአብሔርን እያመሰገንክ በዛች ባለችክ መደብ ላይ ሰርተክ ትኖራለክ። በጣም ህይወት ማለት በጣም አስቀያሚ ናት። ብዙ ሰው ይሰድብሃል። አሻሮ እንኳን ቆልተክ ለምትበላው እሷ የማንንም አሻሮ እየቆላች ተብለህ ነው የምትሰደበው። ቢያንስ በራብክ ማለት ነው። ግን በጣም ይከብዳል። ማለት በቃ ቢያንስ የዛኔ የሚከፈል ነበረ። ቢያንስ የምትበላው ነገር የለም። ያው እሷም እንደነገርኩ ሰው ቤት ነው እየሰራች እንትን የምትለን የነበረው። ግድ ማቆም ስላለበት አቆማለሁ። የምትሄደው በባዶ እግርክ ነው። በቃ ጫማ ራሱ የለም፣ በባዶ እግር ነው እዛ ጋር የምታያቸው ነገሮች እና እዚህ ጋር ደግሞ እየራብክ እዛች ለደቂቃ እንኳን ርቦክ አትቀመጥም። ግድ እናትህን ከዛ ነገር ለማውጣት ግድ ትምህርት ማቋረጥ አለብኝ። ያንን ትምህርት አቋርጬ በቃ ድንችም ቄጠማ ምንም እያመጣሁ እሷን ማገዝ ጀመርኩኝ። በቃ በዛው አልቀጠልኩበትም። እናቴ አለች፣ አባቴ በህይወት የለም። ስልክ እሷም ኖራ ምንም አላት አይባልም። ስልክ ደህና ናት። በሰው ቤት መቼም እንጀራ እየጋገረች ከሰው በታች ሆና እያሳደገች የእሷን እጅ እሷ ብቻ እያበላችክ አትጠብቅም። ያው ቢያንስ ግድ አቋርጠህም ቢሆን የምትከፍለውም የዛኔ እንደውም አሁን የመንግስት ትምህርት ቤት የማይከፈለው እንጂ እኛ በምንማርበት ሰዓት የመንግስት ይከፈል ነበረ። ያው በወቅቱ እሷም የመክፈሉ አቅም ስላልነበራት ግዴታ እሱን አቋርጬ እኔ ስራ መስራት ነበር የነበረብኝ። ያው እሱን ስራ መስራት ጀመርኩኝ ትምህርት አቋርጬ። ማለት ክበብ በብርጭቆ አጣቢነት ነው የገባሁት። ከዛ ያው ብርጭቆ እያጠብኩኝ 2 አመት ነው 3 አመት እንደቆየሁኝ አስተናጋጅ ገባሁ። በዛው እድገት ታገኛለህ ከውስጥ። ከዛ እሱን እየሰራሁኝ 4 አመት ነው ምናምን 5 አመት ላይ ነው 4 አመት 10 አመት ላይ ልክ 10 አመት ሲሞላኝ እኔ አረብ ሀገር ሄድኩኝ። ያው ግድ እዚህ ጋ ያለው ለውጥ የሚሰጥክ ነገር አይደለም። ያው እድገት እየጨመረ ሲሄድ 300 ብር ናት የመጨረሻ ደሞዝክ እንትን እያለ በዛች ደግሞ ምንም ለውጥ አላመጣም ሲል ደግሞ እስቲ ይሻሻል ይሆናል ብለህ ከአረብ ሀገር ትሄዳለህ ተበድረህ። እሱም አልተሳካም።
ይሄ የአረቡ ሀገር እንዴት ነበር የሄድሽው? ሀሳቡ እንዴት መጣ? ማን ነበረ ሀሳቡ የሰጠሽ?
ማለት ነበሩ እዛ የሄዱ ልጆች፣ ማለት ከኔ ጋር አብራ የምትሰራ እህቷ ሄዳ ነበረ እና እንደዚህ አይነት ለውጥ ሄደሽ እንደዚህ እንደሷ እንኳን ብትቀይሪ በቃ እዚህ ላይ እሷም ከዛው ከክበብ ወጥታ ነው የሄደችው። ማለት እዛ ከዛ እንደዚህ እሷ ጋር ሄደሽ ምናምን ግን ይገጥማል። አንዳንዴ እኮ ለሰው ጥሩም ላይገጥም ይችላል። ጥሩም ግን እዚህ ጋር ይሄንን ነገር ጥዬ ሄጄ እዛ ጋር ባይሳካልኝ ችግር የለውም ሄደሽ ሞክረን። እንደ አጋጣሚ ሆኖ ግን ገጠሩ ውስጥ ነው እኔ የሄድኩበት የነበርኩበት እና በጣም በቃ አማርኛ ነው የሚችሉት። ይሄ እንደዚህ አረበኛ እንደምትላቸው ቋንቋ ምናምን የለም። በቃ ምንም ማታ ነው እንደዚህ ባሎቻቸው ሲመጡ ምናምን በቃ ሲኳኳሉ ነው አረብ የሚመስሉ። ከዛ በተረፈ ግን ልክ እንደኛ አበሾች ናቸው። እና በጣም ከባድ ነበር። እናቷ ቤት ታሰራሃለች፣ ከራሷ ቤት አልፎ እህቷ ቤት ታሰራሃለች። የሆነ ደግሞ ጉባኤ ሊሄዱ ሲሉ ይዛክ ነው የምትሄደው እና የዛን ሁሉ እቃ አንተ ነክ የምታጥበው። ከዛ በጣም ከባድ ነው። እንደውም እኔ ከመጣው ራሱ ደላላውን እንዲህ ስለው ለምን መጀመሪያ አልነገርሽኝም? የተነጋገርነው እኮ ለእንደዚህ አይደለም፣ ለራሷ ቤት ብቻ ነው ሰውዬ የተነጋገረኝ። እንዴት እንደዛ በጣም ኃይለኛ ናት ሴትዮዋ። ባልየው እንኳን የሆነ ነገር ብሎ እንዲህ እንኳን ሲል በጣም እንትን አትለውም ነበረ እሷ። በቃ እንዴት አይሆንም ትሂድ፣ ኧረ አትሂድ እንኳን ሲላት ኧረ ትሂድና ትስራ፣ እዛ ለደቂቃ እንኳን ሰዓት መተኛ አይኖርም። ሌሊቱን ሙሉ የምትሰራበት ሰዓት አለ። በቃ አታስተኛህም ሴትዮዋ። የሆነ ፕሮግራም ሲኖራት የሆነ ብስኩት፣ ሳምቡሳ ምናምን ኬኮች የሚሰሩ አሉ። እሱን ሁሉ ታሰራሃለች። ግን ያለው አማራጭ አመትህን እስከምትሞላ ድረስ ወይ ያኔ ሰውን ዕዳ እስከምትከፍል ድረስ መስራት ግድ ነው። በጣም አበሾች ናቸው እንደኛ ማለት ነው። እኔ በቃ እኔ እናንተ እንደምናወራው እነሱም በአማርኛ ነው የምናወራው። በቃ አበሾች ናቸው። ልክ ማታ ሰዓት ላይ ባሎቻቸው ሊመጡ ሲሉ ብቻ ነው ስንትን ሲሉ ልክ እንትን ፈረንጅ ነው የሚመስሉ፣ በቃ አረብ ነው የሚመስሉ እንጂ ከዛ በተረፈ አበሾች ናቸው እንደኛ። ግን በጣም ከባድ ነው። የእነሱ ደግሞ ለየት ያለ ነበረ። በጣም ፈተና ከራሷ ይልቅ ልጆቹ ራሱ በጣም ነበር ፈተና የሚያደርሱብክ የነበረው።
በጭካኔ የትኛው እንትን ነበር ይከብድሽ ነበር?
በጣም የሚከብደው ከጭካኔ በጣም ልብሷ ማለት ነው። በጣም የምታሳጥብክ ነገር በጣም ጭካኔ ያለው። በይበልጥ ጅንሶች አሁን ቢያንስ የሆነ በሳሙና አጥብክ እሷ ቢያንስ በእንትን ነው ከራሷ ቤት ጀምሮ እስከ እህቷ እስከ እናቷ ቤት በእንትን ነው የምታሳጥብክ በበረኪና እና የሁሉ እጅግ ይፈገፈግ ነበረ። በቃ በጣም ነበር የሚለበልብክ ያለው ለመስራት ራሱ እስከሚያዳግት። በዛ ላይ በጣም ብዙ ነገር ታዛሃለች። ቢያንስ ምግብ እንኳን ስትበላ እዚህ ጋር ትኩስ ምግብ የተሰራውን ሳይሆን እዛ ፍሪጅ ውስጥ ያለውን ነው የምትበላው አንተ፣ ያደረውን ማለት ነው። ዛሬ የተሰራውን አንተ አትበላ። ያን ያደረውን አውጥተክ እሱን ትበላና ይህንን ለነሱ እዛ ትከተዋለክ። አሁንም እሱ ደግሞ ካደረ ሌላ ለነሱ ትሰራና ያንን ነው አንተ የምትበላው እዛ ውስጥ ያለው ማለት ነው። እና በጣም ከባድ ነበረ። ቢያንስ አረባውን ሰው አረብ ሀገር ሲኬድ እሷ እንዲህ እየሰራች በጣም ፈተና ነው የሚያገኙት። በጣም የአበሾቹ በጣም ይከብዳል። ማለት የአረቡን ብታየው እኔ አረብ እንደዚህ እንትን ሲል እኔ እንጃ ውስጡ ስላልገባሁበት ሊሆን ይችላል። አበሾች ግን እንደኛ ከሆኑ በጣም ከባዶች ናቸው። ስልክ አይራሩልህም። የሆነ እንኳን እንደዚህ አዘኔታ ቢያንስ ስልክ ስታወራ ለብቻክ ልታወራ ትችላለህ። የሆነ ሚስጥር ግን ሚስትየው ተከትላክ ነው በቃ ቆማ ከጀርባክ ነው የምታወራው። ምንም አይነት ነገር ማውራት እላይ ልጆቹ አሉ በእንትን ነው የሚሰሙክ። የሆነ እነሱ ላይ ኮምፒውተር ነው ምናምን አላቸው የሚሰሙበት። እሱን ገጥመው ልክ አንተ ልታወራ ስትል ከቤተሰብ ጋር እነሱ ላይ ይወጣሉ። እና በጣም ከባድ ነው ማለት እኔ እንጃ በእነሱ አስተያየት እኔ እንትኖቹ ይበልጣሉ ማለት ጥሩ እንትን አላቸው፣ ሊረዱክ ይችላሉ። ይቺ በጣም እንትን ነው የምትልክ ሀበሻ እዛ ሀገር ምግብ የለም ረሃብ ነው ችጋር ነው በጣም እየሰደበችክ ነው በዛ ላይ የምታሰራክ። የሆነ አንተ አገር ውስጥ የምትበላው እንደሌለክ የምትጠጣው እንደሌለክ ችግር እንዳለ እያሉ ነው የሚያሰሩክ። ግን ከነሱ ይልቅ እዚህ ጋር ያለው እንትን የሆነ ውስጡ ይራራልሃል ብዬ አስባለሁ። እነዚህ እንትኖቹ ከሀበሾቹ እነዚህ እንትኖቹ እነሱ የሆነ ውስጥክ ይረዱሃል። ብዙም እንደነሱ ጭካኔ ላይኖርባቸው ይችላል፣ ሊረዱክ ይችላሉ እንደዚህ አይነት ነገር እንጂ በይበልጥ አበሾቹ በጣም ጨካኞች ናቸው። ቢያንስ አበሻ እኮ ደሞዝህን እንኳን ቢያንስ ያንተን ትቶ በራሱ የሚልክ ካለ፣ እነሱ ግን ደሞዝህን ቆርጠው በራስህ ሆኖ የአንድ ወር ቆርጠው ነው በአንድ ወሩ አሳፍረው ይላኩክ። እኔ በቃ መሄድ እፈልጋለሁ ብያት ነው ማለት በጣም ከባድ ነው። ከዛ ከቀጠልክ በጣም አደጋ አለው። በዛ ላይ ብዙ ነገር ነው የምታስቀምጥብህ ለጥርጣሬ። ያው እግዚአብሔር ይመስገን እንዲህ ሲቀመጥ እኔ አንስቼ ስለምሰጥ እሷም ታመሰግናለች። ብዙ ወርቆች ምናምን ብዙ ነገር ነው የምታስቀምጥልህ። ግን እዛ ቤት ላይ ልትሰራ እስከገባክ ድረስ በጣም ያንን ነገር አንስተ መስጠት ነው። ብዙ ነገር ነው የምታስቀምጠው። ብሮች ታስቀምጣለች፣ ወርቆች ታስቀምጣለች። ከዛ በጣም ከባድ ነው የምታሰራ ሁሉ ጓደኞቿ ጋር ይዛክ ትሄዳለች። በጣም ፈተና ነው። እንቅልፍ መተኛት አትችልም። ገላህን እንኳን ለመታጠብ ወይ በሳምንት ወይ በ3 ቀን አንዴ ነው እሷ ጋር ራሱ የምትታጠበው። አሁን ሽሮ ምናምን ነው መጀመሪያ ይዤ ስሄድ የነበረው። እሱን ራሱ እንዳለ ደፍታብኛለች አይቻልም ብላ ገና እንደገባን ማለት ነው። እዛ በቃ በእሱም አልተጠቀምንም። እዚህ ያለውን ነው የምትበይው ምናምን እስከምትለምድ ድረስ ራሱ በጣም ከባድ ነው የእነሱን ምግብ በጣም ነበር የደፋችብኝ። እንዲህ ስታስበው እንዲህ እንደዚህ ነው እንዲህ አረብ ሀገር ብለው የሚያስቡት ብለክ ነው በጭንቅላትክ የምታስበው። ግን እነዚህ አበሾች ስለሆኑ አበሻ በጣም ይከብዳል። እኛ ሀገር እንኳን እዚህ ስትመጣ እኔ አበሻ የሆነ እንትን አለው ለሰው ይራራል፣ የሆነ በቃ ትሁት ነገር ነው። እነሱ ጋር ደግሞ በጣም ከባዶች ናቸው አበሾች። ማለት በቃ ላከችኝ፣ ተሳፍሬ መጣው። ያው ስመጣ ቦሌ ነው። ያው ከቦሌ ቤተሰብ ነው የተቀበለኝ። ግን ያው ቤተሰብም እንደተቀበለ ከቤተሰብ ጋር ትኖራለህ። ያለውንም ነገር አሳልፌ እኔ ከዛ ከመጣው ያው መልሼ ወደ ስራ ነው የገባሁት። ማለት ያው እኔም በፊትም ስሰራ ስለነበረ ከእናቴ ጋር ግድ መቀመጥ ስለሌለብክ ያው ከእናት ጋር ትሰራለህ።
እንዴት ነበር ግንኙነታችሁ?
ማለት አራት መንታ ላይ በምሰራበት ሰዓት እዛ ነው የተገናኘ ነው። ያው መቶ አጋጣሚ ጫት ምናምን ያው እዛ ቁጭ ብሎ ሲቅም ስለነበረ እዛ ቦታ ላይ ነው የተገናኘ ነው ከሱ ጋር ማለት ነው። ግን ያው ከሱ ጋር በተገናኘበት ሰዓት የሆነ በቃ ስታየው ውስጡ ስትገባ አብረው እንትን በቃ በጣም በቃ የሚጠቅምክ እንጂ የሚጎዳክ አይነት ሰው መስሎ አይደለም ሲቀርብክ የነበረው። ግን በቃ በዛ ተገናኘን። አብረን እንትን ባልንበት ሰዓት የመጀመሪያ ልጅም በቃ እነዚህም ተወለዱ። ያው እንደነገርኩ ለእናትየው ሄዶ ሽማግሌዎች ሄደው ሲነግሯት ጭራሽ እኔ ልጅ አይተኛም ነው ያለችው። በቃ በጣም እኔ ከሴት ጋር እኔ የኔ ልጅ ከሴት ጋር እኔ አይተኛም ነው ያለችው። እንደውም ሽማግሌዎቹ በጣም በቃ አንድም ዘመዷ ስለነበሩ አሁን በህይወት የሉም እሳቸው። ኧረ ቢስሚላ አውዝ ቢላሂ ሚነሽ ሸይጣን ብለው ነው እንደውም እሳቸው እንዴ በጣም ባለጌ ነሽ፣ በይ እንግዲህ ከሴት ጋር ካልተኛ አንቺ ከስር እሱ ከላይ ሆኖ አብሮሽ ይተኛ ብለዋት ነው የወጡት እሳቸው ማለት ነው ሊያሸማግሉ ሄደውና በጣም ከባድ ነው። ከዛ በኋላ ግን እነዚህ ልጆች ተወለዱ፣ እግዚአብሔር ይመስገን። ከዛ ሁለተኛው ላይ የመጀመሪያዋ ተወለደች። ያው የእሷን ሽማ አልተላከም ነበረ፣ ያው እሱም ፍርሃትም ስለነበረበት። ሁለተኛው ግን አጋጣሚ ሲያጋጥመው ለዛ ነበር ሽማግሌ የላከው። ሁለተኛው ሲወለድ ያው እናትየው እንዳልኩክ በእንደዚህ እንትን ስትል እሱም ፈራ። ጭራሽ ልጆቹንም ራሱ አይቀርብም በቃ እሷ እንዲህ ነው ስላለችው በቃ እኔ ከቤት አስወጣሃለሁ ምናምን እንዲህ ስትለው ያው አንዳንዴ ወንድ ወደ ቤት እንትን ስለሚያመዝን እና ያው ራሴም ጎረቤትም የሰፈሩም ሰው እያዘልኩም አዝያቸውም እሰራለሁ። እንጨቱንም ቄጠማውንም ሁሉንም እየሰራሁኝ ለዚህ ደረጃ ደረሱ። በጣም ሞክሬያለሁ። እናቱም በቃ እንደዚህ አሁን በቀበሌ ላይም በዚህ በሴት ማህበር የሚባል ተጠርቶም ተጠይቋል። በቃ እሱ እናቱን ብቻ እንትን ስለሚል ጭራሽ ነው የካዳቸው በቃ ለነሱ ራሱ። ከዛ በጣም ተነገረው። እኚህ ዘመድየውም ነበሩ። በቃ አሳመኑት። በቃ ተዋት፣ ከዚህ በኋላ ራሷ ታሳድጋለች። እኔም በአቅሜ የሚደረግላቸውን ነገር ልጆች እነዚህ ልጆች እኔ አረግላቸዋለሁ። በጣም የሚያሳሱ ልጆች ናቸው፣ የራሱ ልጆች ናቸው። እናትየውም ቢሆን ታውቃለች ልጇ ነው። እንደውም የእሱ እህት ሁሉ እርጃቸው ብላ ጠይቃታለች እናትየውን። እኔ አረብ ሀገር ነው ማመጣልሽ፣ ምንም ችግር የለውም ብትሰጫቸው፣ ዘር የለብን ምን የለብን፣ ግን የራሱ ልጆች ናቸው፣ የኛው ቤተሰብ ናቸው። እኔ የምልክልሽን ብር በቃ ስጫቸው፣ እኔ ቦርቦር እልክልሻለሁ ብላ አይታቸው ነው የሄደችው። ግን አይታቸው ሄዳ በላከችበት ሰዓት ጭራሽ አለ ብሩን ራሱ አልሰጠቻቸውም እናትየው። ቢያንስ ግን በሰው ሴቷን ልጅ ትስጠኝ ነው ያለችው። ማለት ያው ማንም ሰው ሲያድግ እንዲሰራልክና እንዲያገለግልልህ ሴቷን ልጅ ትሰጣለህ። ችግር የለውም እኔ በቃ አሁን አድጋለች ምንም ስላለች ሴቷን ልጅ ትስጠኝ፣ እኔ ሴቷን ልጅ ልቀበላሽ፣ እኔ አልሰጥም አልኳቸው። ማለት ለፍተህባታል፣ እናቴም ቢሆን አያታቸው ለፍታባታለች። ብድግ አድርጋ አንስተ መስጠት ማለት እቃ አይደለም። መጀመሪያ በህፃንነት ያላሳደግከው አሁንማ ካደገ እንኳን እኔ ሌላውም ሰው አንተም እኔን ካሳድግልኝ ብለህ ማንም ያሳድጋል። ሁሉ ነገር ጨርሰዋል። ስለዚህ በዛ side እናትየው እንደዚህ ስትለኝ እኔ አልሰጠዋትም። እኔ በእኔ በኩል እንደዚህ አይነት ነገር እንትን አላልኩም። ያው እዛ ጋር ስለተጠየቀ እምቢም ስላለ የትም ክስም ብትሄድ ሊያምንልክ እንጂ ላያምንልክ ይችላል። ምንም ክስ ብትሞክር ምንም የምታመጣው ለውጥ የለም። ያው እነዚህ ልጆች ፈልጌ እኔ እስካመጣኋቸው ድረስ የትም ገባው የትም ገብቼ ሰርቀህም ቢሆን ቀጥፈህም ቢሆን እነዚህ ልጆች ማሳደግ ግዴታ ነው። ግን እግዚአብሔር ይመስገን እንደምንም ብዬ እዚህ ደረጃ ላይ ያደረስኳቸው እና እኔ ወደ ክስም ምናምንም እንደዚህ አይነት ነገር ላይ እኔ እንትን አልሞከርኩም። ማለት እኔ ክርስቲያን እሱ ሙስሊም ነው ወሰኝ እምነት አይወስነውም እኮ አይደል? እንደ አንተ ከተግባባክ አንተ አንዳንዴ እኮ እኔና እሱ መግባባትና እዛ ጋር ፍቅር ካለ ወይ እሱ ሊለወጥ ይችላል ወይ እኔ ልለወጥ እችላለሁ። ወደ እሱ ሃይማኖት ወይ እሱ ወደ እኔ ሃይማኖት ሊለወጥ ይችላል። እዚህ ጋር እኮ ሃይማኖት አይገድበውም። ግን እናትየው የእሱ በጣም ከባድ ስለነበረች ስትል እኔ አሁን ችግር የለውም ግን ያኔ እኔ አልጋ ላይ እኔ በቃ እሷማ እንደዚህ ትሁን ብያት አሁን አልጋ ላይ ተኝታለች ሴትዮዋ በህመም ምክንያት ማለት ነው። በጣም ታማ ተኝታለች። አሁን አሞት አፋፍ ላይ ነው ያለችው። ግን በጣም ከባድ ስለነበረች ከዛ በኋላ በጣም አዝና ምን ብላ እንደውም በቃ ልጆቹን ሁሉ እኔ ታምጣና አይቻልም ብያቸው ነው። ማለት አንተ እዚህ ጋር ልትሞት ስትል እዚህ ጋር ልጆች ናቸው እና ሲያድጉማ እኮ ማንም ይፈልጋቸዋል። በቃ የኔ አይደሉም ብላለች፣ እሱም የኔ አይደሉም ብሏል። እንደምንም ብለህ አንተ እነዚህ ልጆች እዚህ ደረጃ ካለ ትንሽ ነው የሚቀርክ። 12ኛ ክፍል ደርሰው ከዛ በኋላ ደግሞ የራሳቸውን የሆነ ነገር ይዞ ለማየት ትንሽ ነው የቀረክ። የማያልፍ ነገር የለም። ዛሬ ይህች ችግር ብትመጣ ነገ ደግሞ ያልፋል። ስለዚህ ያንን እንትን ብዬ እኔ አይቻልም ነው ያልኳቸው። ለዛውም በእንደዚህ አይነት ደረጃ ሲመጡ ማለት ነው በቃ አፉት ይበሏት እነሱም ሄደው በተአምር አይሆንም ነው ያልኳቸው። እኔ በቃ።
ማለት እሱንም እንደዚሁ ሰራ ነበረ። የወጣሁበት ክበብ ተመልሼ ገብቼ ሰራ ነበረ እና እዛ ክበብ ላይ ነው የተገናኘ ነው። ቢያንስ ከሌላው ነገርና ከመጠጡ ከምናምኑ ሌላ ያው በጣም ጥሩ ነበረ። ግን ያው ሰውን በኋላ ላይ ነው እንትን እያልከው የምትሄደው እና በጣም ጠጭ ነው። በጣም ያው አብረን መኖር ጀመርን እየተገናኘን ያው ከእሱ ጋርም መግባት እንደዚህ ቤተሰብ ላይ እያለን ነው እንጂ እንደዚህ አብረን የኖርንበት ሰዓት የለም። አብረን አልኖርንም። ግን ያው አብረን ባለንበት ሰዓት እች ልጅ ተወለደች። ከዛ በቃ እሱም ጠጪ ነበር፣ ቤተሰብንም ይበጠብጥ ነበር፣ ምን ይል ነበር። በቃ እሱንም እህቱ ወሰደችው። እኔም ከእሱ ጋር ተለያየው፣ ተገናኝተንም አናውቅም። እኔም ስንት ዓመት በቃ አግኝቼው ራሱ አላውቅም። እኔ እች ልጅ ከተወለደች በኋላ ያው አንድ አለ፣ አንድ ሞቶብኝ ነው። እሱም የእሱ ልጅ ነው፣ የሁለተኛው ልጅ ማለት ነው። ማለት ይህ አጋጣሚ የመጣ ነገር ነው። አስቢው፣ ያው የዛኔ እንደዚህ የመከላከያ እንትን አይታሰብም ነበረ። አሁን ነው ያው መከላከያ እንደፈለግኩ አይነት የመጣ የነበረው። ቢያንስ የመከላከያ ትንሿ ነበረች የነበረችው። ያው እሱንም በምትወስድበት ሰዓት ከምትወስድበት የምትሸወድበት ሰዓት ይበልጥ ነበር። እሱን ስለምጠቀም በአንድ ስህተት ነው ይሄ ነገር የተፈጠረው እንጂ እኔ ፈልጌው አይደለም። ግን አንዴ ከተፈጠረ በኋላ ደግሞ ላስወጣ ብትል ህይወት ነው የምታጠፋው አይደል እንዴ? ወልደኸው ግን ይሄ ልጅ ብዙ ልጆች ህይወት ሲያጠፉ በጣም ይከብዳል። እኔስ ፈልጌያቸው አምጥቼ እነሱ ሳይፈልጉ እኔ ፈልጌ አምጥቼ እዚህ ጋር ህይወት ብታጠፋ እኔም በእግዚአብሔር እጠየቃለሁ። ስለዚህ እች ልጅ ተወለደች። ከዛም እኔ ማሳደግ ጀመርኩ። እግዚአብሔር ይመስገን እነሱን ሳሳድግ የትም ምንም ምንም እየሰራው ቢያንስ አንድ ዳቦም ሁለት ዳቦም በልተው እዚህ ደረጃ ላይ ደርሰዋል። ይሄኔ አስወጥተክ ቢሆን እንደሌላው ገለሃቸው ወይ የሆነ ነገር ሆነ ቢሆን ጸጸቱም ይገልሃል፣ ድጋሚም አታስበውም። ግን እግዚአብሔር ይመስገን በዚህ አይነት ደረጃ እስካሁን ኖረዋል። እሱ ያው ቤተሰብ ላይም በጣም ከባድ ስለነበር እናቱንም አባቱንም በጣም እናትየው ላይ ራሱ ብዙ ነገር ያደረጋቸው ለመግደል ሁሉ ሙከራ ሲያደርግባቸው ስለነበረ እህቱ ናት በቃ እሷ አካባቢ እንዲሄድ ያደረገችው። ማለት እሷ ሌላ ቦታ ነው የምትኖረው እና በቃ እናቴንን ከሚገልብኝ እዛው እኔ ጋር ሆኖ ተከራይቼለት እንደፈለገ ይሁን ብላ በቃ እዛው አብረው መኖር ጀመረች። እንደ ርቀትና ቅርበት ማለት ነው። በቃ እዛ እኔ ሄደው እኔ አይቼውም አላውቅም። በቃ ስንት ዓመታችን ረጅም ጊዜ ነው። አይመጣም። ቢያንስ ያላሳደግከውን ልጅ ካደገ በኋላ ልምጣም ብሎ ቢለኝ እኔም አላቀርበውም። ለምን ልጅም ራሱ እኮ እኔ አባትህ ነኝ ብሎ ቢል እስካላሳደገው ድረስ ጥሩ እንትን ላይሰጠው ይችላል። የሆነ ጥሩ ነገር ላይኖረው ይችላል።
እና አሁን ልጆችሽ አባታችን ምናምን የሚል ጥያቄ አልመጣም?
አይሉም። ቢያንስ ትልቋ ብትልም ያው በህይወት አለ አባትየው ሌላ አግብቷል። ግን ያው እያዩት ይተላለፋሉ። ግን እንደዚህ አይነት ጥያቄ አንስተውብኝ አያውቁም። ስልክ ያው ያውቁታል፣ አጠገባቸው ጋር ነው ያለው። ያው እያደጉ ሰውም እየነገራቸው ሲሄድ በእንደዚህ ምክንያት ነው እንደዚህ ያደረጋት፣ እንዲህ ብሏችሁ ነው፣ በእንደዚህ አይነት ነው። በቃ ትንሹም ያው ጭንቅላት እንትን ስለነበረ ቢያንስ ዞርም ብሎ አያየውም። ያው ቢያንስ ትንሿ ትልቋ ያው ትንሽ የሆነ ትምህርት ቤት ላይ የምታየው ነገር ለውጥ እዛ ጋር ልጆች የሆነ ነገር ይዘው የሆነ በልብስ በኩል ወይ በጫማ ምናምን ካልሆነ በስተቀር ጭራሽ አታስበውም። ማለት እንትን ነበረ ያው እያደገ ቤት ውስጥ በይበልጥ ቤት ውስጥ ነው እዛው እየተኛክ እዛው ነው እሳት የምታነደው። እና አጋጣሚ ሆኖ የከሰል ጭስ ነበረ እና ያው በዛ የከሰሉም ጭሱም ሲያፍነው በዛውም እንትን ስንል በቃ የሳምባ እንትን ነው ያው ጭስም ስለነበረ ሳምባውም እንትን ብሏል አሉ። በጣም እንትን የካቲት ምናምን ከራ ወደ በሰው ራሱ የተዋጣ ወደ 10,000 ነው ምናምን ከ15,000 በላይ ሁሉ ወጥቷል። በቃ እዛው ተኝቶ በዚህ እየተወጋ በዚህ ምን እያለ በጣም ተሰቃይቶ ነው የሞተው እሱ ማለት ነው። እና በጣም በቃ ከነዚህ የበለጠ በቃ ልዕልት ያው እግዚአብሔር የፈቀደውን ነው የሚወስደው እንጂ እኛ እንዳሰብነው አይደለም። እና በጣም በቃ ጥሩ ልጅ ነበረ። እንደዚህ እንደ ጥገቱ ስታየው ከነሱም የበለጠ ነበረ። ያው የእግዚአብሔር ፍቃድ ሆኖ እሱም በህይወት የለም። ማለት ጭስም ስለነበረ እሳትም ስለነበረ ስትል አሁንም ድረስ ቤት ውስጥ ነው እሳት የምናነደው። የቤቱ ጥበት፣ የማድ ቤት ችግር፣ እዚህ ጋር ምንም ላርግ ብትል ሳታድቃለክ እንጂ ምንም መፍትሄ የለውም። ብዙ ከባድ ነው። ስለዚህ በእንደዚህ አይነት ህይወት ነው እኔ እያሳለፍን ያለ ነው አሁን። ማለት በቃ ካለ አረብ ሀገር ሄደ ከመጣ ኮዲ እነዚህ ልጆች ከተወለዱ በኋላ አዎ በጣም እንትን ብያለሁ። ማለት ብዙ ፈተናዎች አይቻለሁ። ማለት ልጆቹ ሳይወለዱ በፊት በትንሹም ቢሆን እዛም ሰርተክ እዚህም ሰርተህ ጥሩ የሆነ ለዕለት የሚሆንና ለራስክ የሚሆን ታደርጋለህ። አሁን እነዚህ ልጆች ደግሞ ሲፈጠሩ ግድ ብርም እንዲህ ላርግ ብትል የዛኔ እኔ እንደዚህ ትቸገራለህ ብለህ እንዲች የምታስቀምጣት ነገር የለችም። እኔ ያስቀመጥኩትም ነገር የለም። ግን በጣም ይከብዳል። እንደዚህ እነሱም ይፈጠራሉ ብለህ ካታስብም ግን እነሱ ከመጡ በኋላ በጣም በጣም የሆነ በጣም ተቸግሬያለሁ። ብዙ ችግሮችን አሳልፌያለሁ። በጣም ተናድጄ ሁሉ ጎዳና ላይ የወጣሁበት ሰዓት አለ። ጎዳና ህይወት ላይ ወጥቼ እንደዚህ እንደ ጫት ነገሮች ምናምን በቃ ብዙ ነገሮች ነው የምታደርገው። ከዛ በኋላ ነው እንዲህ ይሄ ነገር ለምን የሆነ ነገር ሰርቼ ባደርግስ፣ እየቀጠልክ ከሄድክ ጎዳና ላይ ከሱሱ ወደዛ ነው የምትሄደው። ስለዚህ ምንም መፍትሄ ስለማይኖረው እንዴ እንደዚህ እንዴ እኔ አሻሮስ እየቆላው የሆነ ነገርስ እየሰራው እንዴ ሰው ቤትስ እንትን ወጥስ እየሰራው ቢሆን ጎዳና ላይ ከሚወድቅ ያንን ሀሳብ አምጥቼ ነው አሁን አሻሮና ወጥ ላይ እየሰሩ ያለሁት ከጎዳናው ገብቼ ማለት ነው። ለምን አማራጭ የለህማ እነዚህ ልጆች ስትል የሆነ ትበሳጫለህ፣ የሆነ ነገር ትልሃለች፣ እሱም የሆነ ነገር ይላል። እዛ ጋር ልጆች የሆነ ነገር ሲያዩ በዓል ሲመጣ የሆነ ነገር ያስፈልጋቸዋል። የሆነ ሌላው አዲስ ነገር ሲቀይር እነሱም እንደ ሰው አዲስ ነገር ያምራቸዋል። ያንን ስታስብ ብን ብለህ ትጠፋለህ። ያው ቢያንስ አያቴ ናት ያሳደገቻቸው። ግን እንደገና አንተ ደግሞ እሷ ላይ ያለ ስራ ተደራቢ ሆነክ ደግሞ እንደዚህ አይነት ፈተና ከልጆች ጋር እየተፈታተነብህ ስታይ እግዚአብሔር ምን አድርጌክ ነው ብለክ ደግሞ ብን ብለህ ትጠፋለህ። አንዳንዴ እግዚአብሔር እንዴ እኔስ እንደ ሰው አልተፈጠርኩም ወይ? እንዴ አንድ አግኝቶ ማጣት ግን እንደው በቃሽ ብለክ እንኳን የሆነ ለራስ የሆነ ነገር ሰጥተኝ በቃ እየሰራሁኝ በቃ ልጆቼንና በቃ ከእናትክ ወጥተክ በቃ የራስክ ሁሌ እናትክ ሸክም ላይ ሆነክ እኮ እንደገና እሷን እኔ እሷን ከምጦራት ይልቅ አሁን እሷ እኔን እየጦረችኝ ነው። ባላት ነገር እየሰራች ወይ የሆነ ነገር ዞሬ እንኳን የሆነ ስራ ቀበሌም ሩጬ የሆነ ነገርም ሰርቼ ስመጣ ርቦሻል ብላ የሆነ ነገር ነው እዛችሁ ጉሊት የምታደርግልኝ። የእናትክ ላይ ደግሞ ሸክም ሆነክ ስትቀመጥ የሆነ ውስጥክ ጥሩ ስሜት አይኖረውም። ያንን በማሰብ እኔ ጎዳና ወጥቼ ነበር። ማለት እዛ ጎዳና ላይ በጣም ጥሩ ነገር አታይም። አንደኛ ብዙ አይነት ነገሮች አሉ። ከሱስ የበለጠ በጣም ወንዶች በጣም ነው የሚጫወቱብህ። ከዛ በተረፈ ለነሱ እየሰራክ የምታደርገው ነገር አለ። ቢያንስ ጎዳና ላይ የምታያቸው ነገሮች በጣም እንደ ሲጋራ አሉ፣ እንደ ጫት ብዙ የሚለመዱ ሱሶች አሉ። እግዚአብሔር ይመስገን እኔ እሱን ሳልለምዳቸው ነው ራሴን እንትን ብዬ የወጣሁት። ቢያንስም አጋጣሚ አሁን ያልኩክ ልጅ ከዛ ተነስቼ በስንተኛው ቀን ነው ከእሱ ጋር እዛ ተገናኝተን ያው እንደዚህ አይነት ሆኖ HIV positive የሆንኩት። እኔ ከዛ እንደተነሳው ከጎዳና ላይ በጣም አስቤ እዛ እየኖርኩኝ ዮሐንስ አጋጣሚ ተገናኘን። ያው አጋጣሚ ጤና ጣቢያ ራስህን እንትን ለማድረግ ትገባለህ። በዛ ወቅት እኔ ከእሱ ጋር ተገናኘው። እኔ በተገናኘሁበት ሰዓት በቃ በጣም ልጁ ያሳምንክ ነበረ። በቃ እንደዚህ ነው፣ ምንም ችግር የለውም፣ አንቺ ከቤተሰብ ጋር እንዲህ በቃ ጎዳና በጣም እኔ አምኜው ነበር የገባሁት። ግን በጣም ከባድ ነበረ በህይወት ውስጥ የሚፈትን እሱ ጋርም ገብተህ ብዙ ስቃዮች ነበሩ። በጣም አንደኛ ዱላ አለው፣ ሁለተኛ በጣም ትሰቃያለህ። እሱ ከሚያደርግልክ በላይ አንተ እዛ ቤት እንደገና እሱ ጋር ብለህ ገብተህ ትዳር ብለህ ገብተህ አንተ የሆነ ነገር እየሰራክ ለእሱ መስጠት አለብክ፣ የሆነ ነገር ማድረግ አለብክ። በጣም ከባድ ነው። ከዛ በኋላ እኔ ጤና ጣቢያ ሄጄ ስመረመር HIV positive ነው። አማራጭ ስላልነበረኝ 3 ዓመት ከእሱ ጋር ተቀመጥኩ። ማለት እሱ positive ነው ማለት ቤት አለው፣ ያው ልጅም አለው። በወቅቱ እኔ ልጁን እንዳሳድግለት ነው። እና በጣም ያየው ነገር ከዚህ በፊትም እንደዚህ ሳልሆን በፊት እንደ አጋጣሚ እሱ ያውቀኝ ነበረ። ያው እኔ አላውቀውም፣ ግን በቃ በዚያ የተነሳ በቃ እንደዚህ አብረን ብንኖር ምናምን ያው አንዳንዴ ስትገባ ብዙ ሰው ከገባው በኋላ ብዙ ሰው ነበር እንደዚህ ሲለኝ፣ እንዴት እሱ ጋር ገባሽ? እንዴት እሱ ጋር ልትገቢ ቻልሽ? እንዴት እንዴ እኔ እንጃ እኔ እንደዚህ መሆኑን እንደዚህ እኮ ነው ሲሉኝ፣ ኧረ እኔ እንደዚህ አላውቅም ምናምን ከተመረመርኩ በኋላ ነው HIV positive መሆኑን ያወቅኩት እሱ ማለት ነው። ግን የትም አትሄድም። ስለዚህ ግዴታ እሱ ጋር መቀመጥ ነው። ለምን አንደኛ ህይወትክ እዚህ ጋርም ይሄኛው ህይወት ተበላሽቶ፣ ሁለተኛ ደግሞ በ positive ህይወትክ ተበላሸ።
በጣም ነበር ቤተሰብ አያስጠጋም። ጭራሽ ቤተሰቦቼ ራሱ አላስጠጉኝም ነበር በዚህ ይሄን ሲሰሙ ማለት ነው። አንደኛ ቤተሰብ አላስጠጋም፣ የሰፈር ሰው ሁሉ በቃ እሷ እኮ positive በጣም መጠቋቆሚያ ሆንክ። ግዴታ እሱ ጋር ነው መቀመጥ የነበረብኝ። እና ያው 3 አመት ተቀመጥኩ። በጣም 3 አመትም ስትቀመጥ በቃ የሰውን ፍራቻና የቤተሰብን ፍራቻ ብለክ ነው እንጂ ኖሮ እዛ ጋር ደልቶክ አይደለም። በጣም ዱላ አለው፣ በጣም ስቃይ ነው። በጣም ከሰው ጋር አትገናኝም። ከቤት ወደ ቤት ነው። በጣም ነው የሚማታው እና በጣም ስቃይ ነበረ የሚያሰቃይክ። የሆነ ትንሽ ነገር እንኳን ከጎደለችብክ ያሰቃይሃል። እሱ ምክንያት ለምን መሰለክ፣ እዚህ ቤት እኔ አንተ እንግድነት ከመጣክ እኔ ለአንተ የሆነ ነገር ከሰጠውክ እኔ ሌላ ፈልጌ ነው ከእሱ ጋር። ይህንን ጭንቅላቱ አላሰበም። ልክ አንተ እዚህ ጋር እንግድነት መተክ እኔ ለአንተ ቡና ስለሰጠውክ እኔ እኮ አሁን እኮ ከእሱ ጋር አብሬ ያለሁት ህይወቴ ስለተበላሸ ነው እንጂ እኮ እንደ ሰው ጤነኛ ብሆን ሞልቷል። እሱ ቤት የመጣውን ሳይሆን ከእሱ ቤት ውጭ ያለውን ታገኛለህ። ግን አንድ የህይወትክ ስለተበላሸ ያለክ አማራጭ ከእሱ ጋር መቆየት ነው። እዛ 3 አመት ቆየሁኝ። በጣም ከባድ ሆኖ የመጨረሻ ምቱ በጣም በቃ ወይ አይንህን ይመታሃል ወይ የሆነ ነገርን በጣም ነው የሚቀናው። በቃ የመጨረሻ የትም ብትሄድ አብረኸው በቃ ትንሽ አብረኸው መንገድ ራሱ ከሄድክ የሆነ የሰፈር ሰውን ካናገርክ case አለክ ብሎ ነው የሚመታክ። በቃ ወንድ እንደዚህ የሰፈር ልጆች ማናገር አይቻልም። ጎረቤት ቤት መግባት አይቻልም። ማህበራዊ ኑሮ መኖር አይቻልም። ለቅሶ መድረስ አይቻልም። በቃ የትም ቦታ ድግስ፣ ለቅሶ ግቢክ ውስጥ ካለ ቤት ውስጥ ነው በቃ ቁጭ የምትለው አብረኸው፣ በቃ አትወጣም ከቤት። ማለት በቃ እኔ ዱላው እንትን ስላልነበረ እኔ በሩን እንትን ብዬ እሱ ሳይሄድ እኔ በቃ ወጣሁኝ። ማለት ጎረስ ያው ሰፈር ለቅሶ ስለነበረ እሱ ስለማይገባ እኔ ገብቼ ነበረ ለቅሶ ልደርስ ማለት ነው። በዛ ልክ እንዴት ትገቢያለሽ ብሎ ምናምን በቃ ጭራሽ አይኔ ጋር ሲመታኝ እንደውም እዚህ ጋር አሁን ነው እንትን ያለው ጥርሴን ነበር ለዛው የሚያወለቀኝ። እዛ እኔ ጥዬው ወጣሁ በቃ። አዎ ስልክ እንዴት መሰለህ ጎዳና ላይ ስልክ እኔ ብዙም እንትን ይሉኛል አይደለም፣ ግን ጎዳና ላይ ስትሄድ ካለክ አዎ በጣም ትቸገራለህ። ቢያንስ አብረክ እንድተኛ ይጠይቁሃል። ሁለተኛ አብረሃቸው እንድትቅም በቃ እንትን ይሉሃል። እነሱ የሚሰርቁ ከሆነ አብረሃቸው እንድትሰርቅ ያደርጉሃል። እና ብዙ አይነት ፈተና አለ። አዎ በጣም መጥፎ ነው። እኔ መጥፎ ነው ብዬ ማስብበት እንዴት እንደሆነ ታውቃለህ? እኔ የሆነ እንትን ላይ ቁጭ ብዬ በጣም በቃ ሳላስበው የሆነ ከየት መጣ ሳልለው በጣም አንገቴን ይዞ ብዙ ሊፈታተነኝ ያለ ሰው ነበረ። ያው እንደ እግዚአብሔር ፍቃድ ሆኖ ግን አንዳንዴም የሆነ እንትን ስትል ራስህን ለራስህ ትቋቋማለህ። ያንን ብዬ ነው እኔ ከዛ ልጅ ሾልኬ የወጣሁት እንጂ ጎዳና ላይ ስትሆን ብዙ ፈተና ያጋጥመሃል፣ ብዙ ነገር ስልክ ጎዳና ላይ እኔ ካሳለፍኳቸው እንትን በጣም ጨለማ ሆኖ የሆነ እንሂድ ብሎ ይዞ ከሄዶ የሆነ ጫካ ውስጥ ለብዙ ለጅብ ራሱ ሊሰጡክ ያሉ ልጆች ሊሰጡኝ ያሉ ልጆች ሁሉ ነበሩ። ቢያንስ እኔ ጎዳና በወጣሁበት ሰዓት እንደዚህ ግዴታ ነው ጎዳና ስትወጣ ከነዚህ ወንዶች ጋር ወይ መስረቅ አለብክ ወይ ከነሱ ጋር የሆነ ግንኙነት ማድረግ አለብክ። እምቢ ካልካቸው ግን በጣም የሚወስዱብክ ውሳኔ ወይ ወደ ጫካ ወስደው እንደፈለጉ ተጠቅመውብክ መጣል ነው። እኔ ከዛን ህይወት ግን እኔ ራሴ ወጥቻለሁ ማለት ነው ከጫካ ውስጥ። ማለት በጣም ጫካ ውስጥ ይዘው ከሄደው በጣም ሶስት ናቸው እንደዚህ በጣም በቃ እኔ ብዬ በቃ እንዲህ እንትን ድንጋይ ሁሉ እኔ አንስቼባቸዋለሁ ማለት ነው። እንደዚህ አይነት ነገር ካለው ከእኔ ካጋጠሙኝ ይሄ አጋጥሞኛል። እኔ ጎዳና ላይ ስትወጣ ማለት ቤት ስመለስ እነሱ በጣም ደስተኛ ነበሩ። እንዴት ነው ታውቃለህ? በጣም በቃ በጣም ህይወቴ በጣም በዚህ በኤችአይቪ ዙሪያ ያው ሰውነቴ ሁሉ በጣም በቃ ተቆሳቁሏል። በጣም በቃ ከሰውነት ጎዳና ወጥቻለሁ። በጣም ደስተኛ ጎረቤት ራሱ ደስተኛ ሆኖ ነው የተቀበለኝ። ለምን እነሱ የሚፈልጉት ነበረ። ከዛ ወጥቼ እዚህ ጋር ጥሩ ደረጃ ላይ እና የሆነ ጥሩ ህይወት ላይ እንድኖር ይፈልጉ ነበረ እነሱ። ከዛ በቃ በ3 አመት ከሱ ወጣው። ቤተሰብ ጋር እንደምንም ያው ዘለቅ ቤተሰብ ጋር አትገባም። ግዴታ እዛ ጎረቤት ጋር ገብተህ ጎረቤት እንዲያስታርቁክ ነው ያለ ችግርህን ነግረክ እንደዚህ እንደዚህ ነበር፣ አሁን ደግሞ እንደዚህ አልተሳካም ያለው አጋጣሚ ሁሉም ያው ስላዩኝ ስለነበረ ስለሚያውቁትም ስለነበር ጎረቤት ተናግረው ከቤተሰብ ጋር አስታረቁኝ። ከዛ ከቤተሰብ ጋር መኖር ጀመርኩ። በጣም እኔ ሰውነቴ ራሱ እንደዚህ ምናምን ተመልሶ ራሱ አሁን ነው መጀመሪያ በነበረበት ሰዓት በጣም በቃ ሰው ሁሉ እንትን ይላል፣ ያውቀዋል ኢዮብ የሚሉትም እሱን። እሱ ራሱ በጣም ነበር በቃ ከኔ ጋር ራሱ በቃ በጣም በዚህ ዙሪያ በቃ አኩርፎኝ ሁሉ አሁን ነው ያናገረኝ። ከዛ ከመጣው በኋላ በቃ ሰውነቴን ሲያየው እሱም የሆነ ነገር በይ በዚህ ተጠገኝ፣ ይሄን ወተት ጠጪ፣ ይሄን እንደዚህ በይ፣ በቃ ጎረቤት ነው፣ እግዚአብሔር ይስጣቸው። እኔስ እንዳልሞት ሞትን የታገዱኝ ለእኔ ጎረቤቶቼም የሰፈርም ሰው ነው ማለት ከዛ ህይወት አውጥቶኛል። ምንም HIV positive ም ብትሆን ራስህን ችለክ ሳትጨናነቅ የሆነ በቃ ሳታስበው ማንም እንደሚኖር አድርገው እዚህ ደረጃ ላይ ያደረሱ ጎረቤቶቼ ናቸው። እነሱን የሰፈር ልጆች፣ ወጣቶች እነሱ ናቸው እዚህ ደረጃ ላይ እና ትንሽ ህይወቴ በዚህ ደረጃ እንዲመለስ ያደረጉልኝ እነሱ ናቸው። እነሱን ሳላመሰግን አላልፍም። ማለት እንደ ሀገር ራሱ ከቤተሰብ ይልቅ በጣም በጣም ትገለላለህ። በጣም ከባድ ነው። እኔ በጣም እንዴ HIV positive እንደዚህ ይሆናል እንደዚህ ሲል እንዴ እንዴት እንደዚህ ይሆናል፣ በራስህ ግን ሲመጣ ትክክል ነው። በጣም ትገለላለህ ከሰውነት። ሰው ቤት ገብተህ እንጀራ ራሱ ውጭ ላይ ነው የሚሰጥክ። የሆነ አብሮ ከማይቀርብ ልብስ ራሱ እንደዚህ አጥበክ ስታሰጣ እንደዚህ የሚሰበስብም ሰው አለ ከአንተ ጋር አብሮ እንዳይሰጣ እና በጣም በጣም ትገለላለህ። በጣም ነው እንደ አገርም በጣም ከባድ ነው። ለዛውም በተሻሻለበት ሰዓት ላይ ሆነክ ማግለል በሌለበት ሰዓት ላይ ሆነ በጣም ትገለላለህ። በዛ ላይ በጣም ከሰው ጋርም ስትሄድ እንደ እሷማ እንደዚህ HIV positive ናት፣ እሷማ እኮ እንደዚህ ያለባት እንደዚህ ሁሉ ሰው ቤት ድረስ ሁሉ ስትሄድ በቃ ይሄ ነው ዝናክ የሚሰማው። ግን እግዚአብሔር ይመስገን እንደዛም ሆኖ እንደ እግዚአብሔር ኃይል positive ም ሆኜ መድኃኒቴንም እየተከታተልኩ ይኸው ለዚህ ደረጃ ደርሻለሁ። ማለት እነሱ በጣም ውስጣቸው ይረበሽ ነበረ። ስልክ ያ ነገር እንዳይረበሽ አንተ ነህ እነሱን መመለስ ያለብክ። እኔ በህይወት HIV ም እያለሁ ቢያንስ ልብሶቼን እንዲነኩብኝ አልፈልግም። ቢያንስ የምትጠቀምበትን ነገሮች አርቀክ ነው ማድረግ ያለብክ። ቢያንስ ደግሞ ወይ ልጅክ ሴት እስከሆነች ድረስ ያንተን የምትጠቀማቸውን ነገሮች እንዳትጠቀም፣ የምትፈልጋቸውን ነገሮች በቃ ኖሮ ያንተ የሆኑትን ነገሮች ልጅክ ጭራሽ መጠቀም የለባትም። እኔ እንደዛ ነበር የማደርገው። እኔ የምለብሳቸውን ፓንቶች እንዳትጠቀም፣ የሆነ ነገር የኔ የሆኑትን ነገር በቃ እንዳትነካ። ከዛ በተረፈ ደግሞ እንደዚህ ጓደኛ ስትይዥ የሚሆነውን ትዳር ራሱ እንደዚህ ህይወት አጋጣሚ ናት። የሆነ ራስሽን ችለሽ ትዳር ልትይዢ ትችያለሽ። ሳትመረመር ማግባት እንደሌለባት ለምን ነገ የኔ ህይወት ይገጥማታል። አንተ የራስህ ህይወት ዛሬ ገጥሞ ነገ ደግሞ በልጅክ ላይ ቢደርስ ምን ያህል ጭንቅላትክ ይጎዳል። ቢያንስ ይሄ እንዳይሆንባቸው እኔ በሰዓቱ ሁሉንም አስተምራቸዋለሁ። ማለት ይሄ የኔ አይነት እንደኔ እንዳትሆኑ፣ ሴቷንም እንደ ሴትነቷ ወንዱንም እንደ ወንድነቱ ይሄ ግድ ነው። አንተ HIV positive ስትሆን ግዴታ እዚህ ጋር ለልጆችህ ኃላፊነት ሰጥተህ ልጆችህን ማስጠንቀቅ አለብህ። ቢያንስ መድኃኒቱን አርቀህ ማስቀመጥ አለብህ። ያለውን ነገር እንዳይጠቀሙ። እግዚአብሔር ይመስገን እኔ እነሱ እስካሁን ድረስ ገና በፊት ነበር መጀመሪያ ነበር ጭንቅላታቸው ሰው ሲናገር ምን ሲል ጭንቅላታቸው የሚሄድ የነበረው። አሁን ግን እግዚአብሔር ይመስገን ሰው እንደሚኖረው ትኖራለች ነው የሚሉት እነሱ። እንደው ሰው እንኳን እንደዚህ እናታችሁ እንዴ በቃ ሰው የሚኖረው ትኖራለች፣ ጤና ደህና እኮ ናት ትሁና ነው አሁን የሚሉት ባለው። እኔ አንዴ ነግረሃቸው ከሄድክ እነዚህ አሁን የፈለገ ሰው ቢል ጭንቅላታቸው አይበላሽም። እንደውም ጥሩ መልስ ላንተ ይሰጡሃል። እና እኔ እግዚአብሔር ይመስገን ሴቷን ብትሆን ብዙ ፈተና ብዙ ነገር ተብላለች፣ እሱም ብዙ ነገር ግን በእኔ ህይወት እነሱም ብዙ life አሳልፈዋል ከኔ ጋር። እናታችሁ እንደዚህ ሆና እንደዚህ እየሆነች እንዲህ እንዳታደርጋችሁ፣ ፊታችሁን ስትመታ እንዳትቆርጣችሁ በምላጭ ብዙ ነገር ተብሏል። ሰው አንተን ከማስተማር ይልቅ ልጅን አትጠጓት፣ ስትመታችሁ ትንሽ ከተቧጨራችሁ ክሰሷት ምናምን ሁሉ እስከመባል ደረጃ ደርሷል። ያው ልጆች እስከሆኑ ድረስ ግን ኧረ እኛ ምንም አላረገችንም፣ ምንም ችግር የለም፣ እኛ አትቆርጠንም፣ ምንም አትለንም፣ እንዲህ አይነት ምላሽ የሰጡ አሉ እንጂ ገና ስትገባ ለልጆች ብዙ ትምህርት ነው የሚያስተምሩት። በጣም ትቆርጣችኋለች፣ ተጠንቀቁ፣ በቢላ እንዳትቆርጣችሁ፣ እጃችሁ ላይ መድኃኒት እንዳታደርግባችሁ ብዙ ነገር ተብሏል። ግን እግዚአብሔር ለበጎ ስለሆነ እግዚአብሔርም አያል ስለሆነ ያው እግዚአብሔር ይመስገን ከልጆቼ ጋር በእንደዚህ አይነት ዙሪያ በፍቅር እኖራለሁ። ማለት እኔ ለእናቴ የሆነ ኑሮክ ማለት ነው ሰርተክ በቃ ወይ እሷን ማሳረፍ ወይ ደግሞ የሆነ በቃ ቤትክ የሆነ ሰርተክ ቤትህን ለወጥ አሁን ካለህበት ጥበት ቤትህን ሰፋ አድርገህ በቃ እግሯን ዘርግታ የሆነ በቃ ጥሩ ተኝታ ጥሩ ነገር ጥሩ ልብስ ለብሳ የሆነ ምግብ በልታ በቃ የምትተኛበት ነገር በጣም ይናፍቀኛል። ማለት ቤትክ ሰፊ ቢሆን የሆነ ጉዝጉዝ በዓል ሲመጣ ጎዝጉዘክ የምታስደስታት ነገር እንደ ሰው ቡና እያፈላክ ስልክ ቡና የማንጠጣበት ሰዓትም አለ። ለምን ቤቱ ጠባብ ነው፣ የት ብለህ ትጠጣለህ? በዓል የምንተኛበት እዛው ነው፣ እሳት የምናነድበት እዛው ነው። በቃ ለምንም ስለማይመች በዓልን አንዳንዴም በባዶ ዝም ብለን እናሳልፋለን ከእግዚአብሔር ጋር። የማታፈላበት ሰዓት አለ። በሰዓት ላይ አድርገን ቡና ልናፈላ ግን ኖሮክ ቦታ ስላለ ግን የሆነ ነገር አግኝቼ ሰርቼ እናቴንም ቀይሬ ራሴም ተቀይሬ ልጆቼንም ቀይሬ ጠንካራ ሆኜ ብገኝ በጣም ደስ ይለኛል። እናቴ ለእኔ ብዙ ነገሬ ናት። ማለት በህይወት ጎዳና እኔ እንጃ ስለ እናቴ ብነግርክ በጣም ይከብዳል። ማለት ብዙ ፈተና በእኔ አይታለች፣ ብዙ ስቃይ አይታለች። ልጅሽ እንደዚህ ሆና ዲቃላ ወልዳ ብዙ ነገር አሁን ደግሞ HIV positive ሆናለች። እንደገና እንደዚህ ሆና አንቺ እንደዚህ ብዙ ፈተኖችን ከኔ ጋር አብራ አሳልፋለች። ግን ኖሮኝ እናቴን በቃ ሰርቼ የሆነ እሷን ቀይሬ የሆነ እኔ እንጃ ካለችበት ህይወትና ካለችበት ቤት አውጥተህ ቀይረህ እሷን ማስደሰት ብችል በጣም ደስ ይለኛል። እኔ እናቴ በጣም እወዳታለሁ። ማለት ከማንም በላይ የልጁ በጣም አስወጪ ተብላለች። ልጆቹን ለአበበች ጎበና ስጪ ተብላለች። ለማሳደጊያ ያንን ሁሉ አሳልፋ እኔን ብላ ለእኔ መስዋዕትነት ስለሰጠችኝ እኔ እናቴን በጣም ከምንም በላይ ገና የእናቴን ውለታ እኔ ከፍዬ አልጨረስኩም። ገና ብዙ ብዙ ነገር ነው የሚጠብቃት። ግን እግዚአብሔር እንደዚሁ እንዳለች እኔ ለእኔ ሲል እግዚአብሔር እናቴን ለእኔ ያቆይልኝ። እናቴን በጣም አመሰግናታለሁ ከምንም ከማንም በላይ እና በጣም ለእናቴ በጣም ምስጋና በጣም ያንሳታል። እኔ እንጃ እናት በጣም አውርተህ ካትጨርሰው ማለት እናቴ ያዘነችበት በቃ HIV positive ናት ተብላ ጭንቅላቷ ላይ ሲገባበት በጣም አዝናለች። በጣም ደምታለች፣ በጣም አልቅሳለች። እኔ እንጃ በጣም በቃ ብዙ ፈተናዎችን በሰው አይታለች። አጋጣሚ የምለው እናቴ HIV positive መሆኔን ስታቅ ነው። በቃ እናቴ ከዛ በኋላ በጣም በቃ ውስጧ እንትን ያለው እንዲህ ልጄን በቃ እንደዚህ ብሎ ለካ እሱ እንዲህ አበላሽቶት በቃ ከዛ በዛ ነው እናቴ ቅስሟ የተሰበረው። ማለት እንደዚህም ትሆናለችም ብላም አላሰበችም። ግን አሁን ስታየኝ ያው እሷም እያጠነከረችኝ በሰዓቱ መድኃኒትሽን ውሰጂ፣ ዛሬ መድኃኒትሽን ይዘሻል፣ ዛሬ እንደዚህ እያለች እሷ ከማንም በላይ ትንከባከበኛለች። እና እናት ማለት በጣም ውለታዋን ከፍለህ የማትጨርሳት በጣም ከማንም በላይ ለእኔ እግዚአብሔር አይደለም እንደዚህ ሆና እኔ በምርኩዝ ሆና እናቴን ያኑርልኝ። ስል በHIV ዙሪያ የሚኖሩ በጣም ከባድ ነው። ቤት ውስጥ አግልለው የሚኖሩ አሉ፣ ከሰው ጋር የማይቀራረቡ አሉ። በጣም simple የሆነ ነገር ነው ማለት ትችላለህ። አንተ ራስህን አሳምነኸው ከወጣህ አንዴ ሆነሃል። እግዚአብሔር ባይፈጥረው ባይሆን ጥሩ ነገር ስለሆንክ ግን እኔ በጣም የምመክራቸው ወጥተው ያለውን ነገር ከሰው ጋር ማህበራዊ ኑሮን ከሰው ጋር መቀራረብን ያለውን ነገር በቃ እንዴት ነው ከሰው ጋር ስትቀራረብ ነው ለውጥ የሚኖርክ። ቤት ውስጥ ግን በቃ እኔ እንደዚህ ብለህ አግልለክ መድኃኒትህን ብቻ እየወሰድክ የምትጠቀም ከሆነ ግን በጣም ከባድ ነው፣ ለውጥ አይኖርህም። እየሰራክ ደግሞ ስትሄድ ከዛ ሰው ጋር እየተግባባክ እየሰራክ ያ የሚመጣና ምንድነው ችግርሽ? እኔ እንደዚህ እንደዚህ ነኝ። ያ ሰው ደግሞ ለአንተ ምክር እየሰጠክ ይሄዳል። እቤቱ ውስጥ ከመቀመጥ ይልቅ ግን እንደኔ ወጥቶ ከማህበረሰቡ ጋር ከአንዳንድ ነገሮች ጋር እንደዚህ የሚረዱም ሰዎች አሉ። እንደ ጤና ጣቢያም የሆነ የሚያሰጋቸው ነገር ካለ እዛም ሄደው እየተወያዩ አጠገባቸው ጋር ያለውንም ሰው እያወያዩ ራሳቸውን ከሚያገሉ እንደኔ ወጥተው ተሞክሮ ወስደው ከህብረተሰቡ ጋር አብረው ቢኖሩ ለማህበራዊ ኑሮ ሰብስበው እንደ እቁብ ነገር እያደረጉ የሚሰራበት ቦታ ገብተው እያገዙ ምን ላግዝሽ፣ ምን ልስራ እየተባባሉ ከህብረተሰቡ ጋር ከኖሩ በጣም ከባድ በጣም ለነሱ ያላቸው ነገር እንደውም በጣም ሰፊ ነው የሚሆነው። በቃ በጣም ለአንተ እንደዚህ ሆነህ እኩል አብረሃቸው ስትሄድ ከነሱ ይልቅ ለአንተ እንክብካቤ ያላቸው ህብረተሰቡ እና ራሳቸውን ከሚያገሉ ወጥተው ከህብረተሰቡ ጋር ቢኖሩ ጥሩ life እና ጥሩ ህይወትን ረጅም እድሜንም ሳይጨናነቁ ይኖራሉ ብዬ አስባለሁ። ማለት እኔ ያለሁባቸው ሰፈሮች አንደኛ እናንተንም ማመስገን እፈልጋለሁ። ማለት እዚህ ቦታ ላይ ቀርቤ እንደዚህ አይነት ነገር ተናግሬ ለውጥ እንዲኖረኝ ወይ ደግሞ የሆነ ነገር ተደርጎልኝ ሰርቼ ትለወጥ ትችላለች ብላችሁ እዚህ እንትን ላይም ስላቀረባችሁኝ እናንተንም አመሰግናለሁ። ከዛ በተረፈ ግን አካባቢ ላይ ያሉ በጣም እኔን አይዞሽ በርቺ፣ ማጣትም ማግኘትም አንድ ነው፣ እግዚአብሔር ነገ ያስተካከለልሽን ምን ታውቂያለሽ እያሉ ሲያበረታቱኝ ከጎኔ ለነበሩት ሁሉ ሁሉንም በእግዚአብሔር ስም አመሰግናለሁ። እሺ፣ ያው እኔንም ማግኘት የምትፈልጉ ካላችሁ ወይ የሚፈልጉ ካሉ፣ ምክርም የሚፈልጉ ከሆነ፣ እንደዚህ አይነት ከኔ ተሞክሮ መውሰድ የሚፈልጉ ካለ ያው ስልክ ቁጥሬ 0951 04 58 19 ነው መጨረሻው። በዚህ ደውለው እኔንም መርዳትም መጥቀም የሚፈልጉ ካለ በዚህ ቁጥር እኔን ማግኘት ይችላሉ። 0951 04 58 19።